ሰላም የተከበራችሁ አድማጮቻችን፣ ይህ ከኬንያ ናይሮቢ በቀጥታ የሚተላለፍላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ነው። በዛሬው ፕሮግራማችን በመርካቶ ተደርጓል ስለተባለው የስራ ማቆም አድማ፣
ነጋዴን በጣም ውጥር አድርገው ነው የያዙት። መርካቶ ላይ የገዛህበት ደረሰኝና እጅ ላይ ያለው እቃ እኩል መምጣት አለበት፣ ካለበለዚያ መንግስት ይወርሰዋል የሚል አዝማሚያ ይህን ወሬ ከተሰማ በኋላ ሰው ያለውን እቃ ማሸሽ ምናምን ጀመረ።
ከአንድ ዓመት ተኩል በፊት ከሐዋሳ ተጠልፋ ከነበረችው ጸጋ በላቸው ጋር የተደረገ ቆይታ፣
ከመደፈር በኋላ ያለውን psychological ጉዳት የማይረዳው ሰው ይበልጣል። በጣም ብዙ ሰው አያውቀውም። ምንድን ነው መደፈር? በቃ የዛች ሰዓት ጉዳይ ብቻ፣ ምናልባት የዛች ሰዓት ጉዳይ የሚሆነው ለአጥቂው ነው፣ ለተጠቂዋ ግን ለእድሜ ልኳ የሚሆን pain ነው።
ሌሎችም አጫጭር ዘገባዎች አሉ። ለቀጣዮቹ 15 ደቂቃ አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር መርካቶ እያካሄደ ባለው የደረሰኝ ቁጥጥር ምክንያት በሻጮች ላይ እየተጣለ ያለውን ከፍተኛ ቅጣት የተቃወሙ ነጋዴዎች በዛሬው ዕለት ሱቆቻቸውን ዘግተው መዋላቸውን ለቢቢሲ ተናገሩ። በትልቁ የገበያ ስፍራ የሚገኙት ዱባይ ተራ፣ ሚሊተሪ ተራ፣ ቦምብ ተራና አመዴ ዙሪያ ያሉ ሱቆች ሙሉ በሙሉ በሚባል ደረጃ ተዘግተው ከዋሉባቸው አካባቢዎች መካከል መሆናቸውን ነጋዴዎች ገልጸዋል። ዛሬ አብዛኞቹ ሱቆች ተዘግተው የዋሉበት መርካቶ ካለፈው ሳምንት ጀምሮ የንግድ እንቅስቃሴው አለመረጋጋት ሲታይበት ነበር። የአዲስ አበባ ከተማ ገቢዎች ቢሮ ባለሙያዎች ካለፈው ሳምንት ጀምሮ በገበያ ስፍራው የሚገኙ ነጋዴዎች ለሚሸጧቸው እቃዎች በትክክለኛው ዋጋ ደረሰኝ መቁረጣቸውንና በሱቆቻቸው ውስጥ የሚገኙ ምርቶች ደረሰኝ ተቆርጦባቸው የተገዙ መሆናቸውን የሚያረጋግጥ ስራ ሲያከናውኑ እንደነበር ነጋዴዎቹ ገልጸዋል። የአዲስ አበባ ከተማ ንግድ ቢሮ ባለፈው ሳምንት ሰኞ ባወጣው መግለጫ በመርካቶ አካባቢ የተጀመረው ስራ በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያልፉ ለማድረግ እንደሆነ ገልጾ ነበር። ደረሰኝ ሳይቆርጡ የተገኙ ነጋዴዎች ንብረታቸው ይወረሳል የሚል ስጋት በነጋዴዎቹ ዘንድ ተፈጥሮ ነበር። ባለሙያዎች በሚያደርጉት ቁጥጥር ደረሰኝ ሳይቆርጡ የተገኙ ነጋዴዎች የ100,000 ብር ቅጣት ሲጣልባቸው እንደነበር ቢቢሲ ያነጋገራቸው ሶስት ስማቸው እንዲጠቀስ ያልፈለጉ ነጋዴዎች ገልጸዋል። ቢቢሲ ካነጋገራቸው ነጋዴዎች አንዷ ስለ ሁኔታው አስረድተዋል።
የተዘጋበት ዋነኛ ምክንያት ሲጀምር ሳምንቱን ሙሉ ስራ እየተሰራ አልነበረም፣ እያሰሩ አይደለም። ነጋዴን በጣም ውጥር አድርገው ነው የያዙት። መርካቶ ላይ የገዛህበት ደረሰኝና እጅ ላይ ያለው እቃ እኩል መምጣት አለበት፣ ካለበለዚያ መንግስት ይወርሰዋል የሚል አዝማሚያ ይህን ወሬ ከተሰማ በኋላ ሰው ያለውን እቃ ማሸሽ ምናምን ጀመረ። በዚህ መልኩ ደግሞ መስራት አትችልም መንግስት በሚለው መልኩ፣ ምክንያቱም ኪሳራ ነው። ያ ስለሆነ ሰው አድማ ብሎ ነው አሁን የተዘጋበት ምክንያት ያ ነው። አጠቃላይ እንደ መርካቶ አጠቃላይ የተዘጋው መርካቶ ላይ ምንም እንቅስቃሴ የለም ዛሬ። አብዛኛው ሱቅ ተዘግቷል። ተወረሰባቸው አሉ እንቅስቃሴ ሲያደርጉ። በጣም የሚገርም ደግሞ ከፋብሪካ ቀጥታ እቃ ሲመጣ ሲራገፍ፣ ደጅ ላይ ሲራገፍ እየያዙ የዚህ ደረሰኝ ካል ህጋዊ የሆነ ራሱ አሁን ላይ መስራት በጣም ከባድ እየሆነ ነው። ምን ታስቦ እንደሆነ እግዚአብሔር ይወቅ። ካለ ደረሰኝ ሲሸጥ ደግሞ የሆነ ሁለት series ሁለት ስድስት ፍሬና 12 ፍሬ ሽጣ 100,000 ብር ምናምን የተቀጡ ልጆችም አሉ። በእኛ ስራ ራሱ 100,000 ብር የተቀጣች ልጅ አለች። ያ ማለት አስበው ምናልባት ትርፏ ከደርዘኑ ላይ 60 ብር ወይ 70 ብር ነው ያገኘችው፣ ግን 100,000 ብር ቀጧት። ይሄ በቃ በጣም የተወራ ነገር ነው፣ ማንም የሚያውቀው ነገር ነውና ማለት እሱ በሚለው መንገድ ተሰርቶ እድገት አይኖርም በፍጹም።
ለሸጡት ዕቃ ደረሰኝ ቢቆርጡም ትክክለኛው ዋጋ ይህ አይደለም በሚል ቅጣት የተጣለባቸው ሻጮች እንዳሉም ሌላ ነጋዴ አስረድተዋል። የቁጥጥር ባለሙያዎቹ በሱቆች ውስጥ የሚገኙ ዕቃዎች የተገዙበትን ደረሰኝ ሲጠይቁ እንደነበርም አክለዋል። በአገሪቱ ዋነኛ የጅምላና የችርቻሮ ግብይት ቦታ በሆነው መርካቶ ቢቢሲ ያነጋገራቸው ሌሎች ነጋዴዎችም ባለፈው ሳምንት የንግድ ሁኔታው ተቀዛቅዞ መቆየቱን ገልጸዋል። በዛሬው ዕለት ሱቆቹ ተዘግተው ያሉት ነጋዴዎች አባል በሆኑባቸው የቴሌግራም ግሩፖች ላይ ለአንድ ሳምንት አድማ እንዲመቱ የሚጠይቁ ጽሑፍ ከተሰራጨ በኋላ መሆኑን አንዲት ነጋዴ ለቢቢሲ ተናግረዋል።
እንደዚህ ሁሉም ተነጋግሮ ነው ይሄንን ያደረጉት። መርካቶ ላይ ነጋዴዎች ቴሌግራም ቻናል አለ፣ እዛ ላይ ተለቆ ነው ሰው ማለት በቃ አግባብ አይደለም ነው እንስራ ነው። ከመሬት ተነስተ ዘለ የምትወስነው ውሳኔ አይደለም። ቁጥጥር ከተባለን ከመጀመሪያ ጀምሮ ከዋናዎቹ ነው እንጂ እዚህ ጋር ቸርቻሪ ጥቃቅንና ትንንሽ ነገሮች የሚሰሩ ሰዎች ላይ በአንድ የተነስተ ውሳኔ መወሰኑ ሀገሪቷን ወደ ውድቀት ነው እየዳረገ ያለው። አሁን ምንም አይነት እንቅስቃሴ መርካቶ ራሱ አይመስልም ቦታው ብትሄድ በጣም ጭር ብሏል። ለሳምንት እንደዚህ እናድርግ ለውጥ ከመጣ በሚል ምንም ማህተም ምናምን ያለው ነገር አይደለም። ግን በዚህ ቀን ተጀምሮ እንደዚህ እንደዚህ መርካቶ ነጋዴዎች አድማ ምናምን የሚል ነው ጽሁፍ የተለቀቀው። ወደ ታች ምንም አይነት እንቅስቃሴ የለም። አልፎ አልፎ የተከፈቱ ሱቆች አሉ ይመስለኛል፣ መረጃ ያልደረሳቸው ናቸው እንጂ ሰው መሮታል።
በዚህ ሰዓት ይከፍታል ብዬ የማስበው ሰው የለም። ለውጥ ከመጣ በሚል ነው። በነገራችን ላይ እንደዚህ በዚህ እንኳን ገቢዎች በሚል እንትን ብዙ ልጆች ተይዘዋል እየዞሩ። ሲባስ እኛን ወደ አልሆነ ችግር ውስጥ ነው እየከተተ ነው ያለው። ሳይሆኑ እየዞሩ ሁለት ልጆች ሶስት ልጆች እንደዚህ እንዲህ በጀማ የሆኑና ገቢዎች ነው ምናምን ብለው አስበው። አንተ ለምሳሌ 1 ሚሊዮን ብር ቢኖርክ 500,000 ብር ሊደራደርክ ይችላል። ገብቶሃል? ይህንን ብር ስጠኝ፣ ይህንን እንደዚህ አንተ ታተርፋለህ ምናምን። ይባስ በቃ ሌብነት ነው እየሰፋ ያለው እንጂ በዚህ መልኩ ሕግ ይከበራል የማይታሰብ ነገር ነው። ምንም አይነት excuse የለውም። ብታስረዳቸው አይረዱም። እንደዚህ እንደዚህ ነው ብትላቸው አይሰሙም።
አንድ ሌላ ነጋዴ በዛሬው ዕለት ሱቆች እንደሚዘጉ ከቅዳሜ ዕለት ጀምሮ ያውቁ የነበሩ ሻጮች መኖራቸውን አመልክተዋል። ነጋዴው ዱባይ ተራ ከይርጋ ኃይሌና አመዴ ማዞሪያ ጀምሮ አዳራሽ፣ ጣቃ ተራ፣ አራተኛ የሚባሉት አካባቢዎች እንዲሁም አዲስ አድማስና ንጋት ብርሃን ህንፃዎች ላይ ሱቆች መዘጋታቸውን ገልጸዋል። ቢቢሲ በመርካቶ የሚገኙ ሱቆችን መዘጋት በተመለከተ ከአዲስ አበባ ከተማ ንግድና ገቢዎች ቢሮ መረጃ ለማግኘት ያደረገው ጥረት አልተሳካም። መርካቶ የሚገኝበት አዲስ ከተማ ክፍለ ከተማ በበኩሉ በማህበራዊ ሚዲያ ገጹ ላይ በመርካቶ መደበኛ የግብይት እንቅስቃሴ እየተደረገ መሆኑን የሚገልጽ ጽሑፍ ከፎቶዎች ጋር አጋርተዋል። ግንቦት 2015 ዓ.ም የተፈጸመው የጸጋ በላቸው ጠለፋ ብዙዎችን ያስቆጣ መነጋገሪያም የሆነ የወንጀል ድርጊት ነበር። ጸጋ ከአንድ ዓመት ከመንፈቅ በፊት ተጠልፋ ያሳለፈችው ቀናት በተመለከተ ለመጀመሪያ ጊዜ ለቢቢሲ በዝርዝር ተናግራለች። ታፍናበት ከነበረ ክፍል ለማምለጥ ያደረገችውን ሙከራ እንዲህ ታስታውሳለች።
መስኮቱን ቀደም ብዬ ከፍቼ መጋረጃውን አልብሼ ምናምን ተመልሼ እንደመተኛት አልኩኝ። መተው check ሲያደርጉኝ ተኝቻለሁኝ። ልክ check አድርገው ሲወጡ ቀጥታ በመስኮቱ ለመውጣት መንጠላጠል ጀመርኩኝና ልክ ሳይ ደጅ ላይ ሰዎች ነበሩ። ዞር እስኪሉልኝ የተወሰነ ጠበኩኝና ልክ ወደ ውስጥ ሲገቡ ከዛ መስኮት ዘልዬ ወረድኩኝ። መሮጥ ስጀምር የኮቴ ድምፅ ሰምተው ጎጆ ቤት ውስጥ ያሉ ሴትዮች ጮሁ። ልክ እሳቸው ሲጮሁ ቤት ውስጥ ያሉትም ሰዎች ተከተሉኝ ከኋላዬ ማለት ነው። ነገር ግን በቃ በድንጋጤ ውስጥም ስለነበርኩኝ ብዙ መንገድ ሮጫለሁኝ። Already ከግቢው ወጥቼ ዋናው መንገድ ላይ ወጣሁኝ ማለት ነው። እዛ ወጥቼ ድምፄን ሳሰማ ሰዎችም መጡ። የሚያልፍ ሞተረኛ ነበር። ልክ ሞተሩ ላይ ልሰቀል ስል ከኋላ ሲያሯሩጥ የነበረው አንደኛው ልጅ ደረሰና ሞተሩን በእጁ ይዞ አስቆመው። ከዛ ብዙ ሰው ተሰበሰበ። እንደዚህ የባንክ ሰራተኛ ነኝ፣ የማላቃቸው ሰዎች አፍኖ አምጥተው ነው፣ ባካችሁ እርዱኝ ብዬ መለመን ጀመርኩኝ ማለት ነው። እስከዛ ሰዓት ድረስ እሱ አልመጣም ነበረ። ሌሎች ነበሩ ተሯሩጠው ያሯሯጡኝ የነበረው። ነገሩ ሰፋ ይላል ብሎ ሲያስብ እሱም መጣ ማለት ነው። ልክ እሱ ሲመጣ ግን ሁሉ ነገር ተቀየረ። ምክንያቱም እሱ የፖሊስ መታወቂያ አለው። መጀመሪያ ላይ ማንም አይነካሽም፣ በቃ already ደርሰንልሻል፣ ትወጫለሽ ምናምን ሲሉኝ የነበሩ ሰዎች ሁሉ ዞር ዞር ማለት ጀመሩ። ከሱ ጋር ተባብረው ለአምስት ምናምን ይሆናል ተሸክመው አነሱኝና ወደ አመለጥኩበት ቤት ይዘውኝ ገቡ ማለት እና በጣም እየለመንኳቸው ነበረ። በጣም ብዙ ሰው ነበረ፣ ግን አንድም ሰው የለመንኩት የነበረውን ልመና ከቆብ የሚቆጥር ሰው አልነበረ እና ሁሉም ጨከነና ተባብረው ወደ ቤት ውስጥ አስገቡኝ።
ወንጀለኛው ጸጋን ቤቱ አፍኖ ከወሰዳት በኋላ ከፍተኛ ዛቻና ማስፈራሪያ ያደርስባት እንደነበር ትናገራለች።
እልህ ላይ ነበረ የነበረው። እንዴት ታበልጫለሽ? ልታዋርጂኝ ነው ወይ? አሁን ከሱ እጅ እንደዚህ ሴት አመለጥሽ ልታስቢ ነው ወይ? ከኔ እጅ ማንም አይወጣም ምናምን እያለ በጣም ይዝታል። አብረውት የነበሩትም በጣም ይዝታሉ። እዛ ይዘውኝ የመጡት ሰዎች ሳሎን እንደተቀመጡ እሱ ይዞኝ ወደዛች ክፍል ገባ ማለት ነው። ያው እንዳይሆንብኝ የፈራሁት ከባዱ ነገር ሊሆን ሆነ።
ጸጋ ከዚህ በኋላ በወንጀለኛው በተደጋጋሚ መደፈሯንም አንስታለች።
ከባድ ነበረ። በልህ ነበረ። ወንድነቱን ለማሳየት በትግል ነበረ ሁሉ ነገር። Already እኔ ደክሜ ያለሁኝ። በመሸ ቁጥር ያው የሚሆነውን ነገር እያሰብኩኝ ቀኑን ሙሉ ሳለቅስ ነው ማድረው እምውለው። ሁል ጊዜ ወንድነቱን ይጠቀም ነበረ እና ለአንድ ጊዜ አይደለም፣ በተደጋጋሚ ነበረ ይደፍረኝ የነበረው። ራሴን እስክስትበት ድረስ ጮኻለሁኝ፣ እርዳታ ጠይቃለሁኝ። ግን ማንም pain ኤን የሚረዳ ሰው አልነበረም። At least ሰው መሀል ሆኜ እንኳን ግን በቃ ሁሉም ሰው ጨካኝ ሆኖብኝ ነበረ። ከመደፈር በኋላ ያለውን psychological ጉዳት የማይረዳው ሰው ይበልጣል። በጣም ብዙ ሰው አያውቀውም። ምንድን ነው መደፈር? በቃ የዛች ሰዓት ጉዳይ ብቻ፣ ምናልባት የዛች ሰዓት ጉዳይ የሚሆነው ለአጥቂው ነው። ለተጠቂዋ ግን ለእድሜ ልኳ የሚሆን pain ነው።
ጸጋ አሁን ከሀገር ወጥታለች። የተሰደደችበትን ምክንያት ከቢቢሲ ተጠይቃ ይህንን ብላለች።
ሀገር እንደወጣ ያደረገኝ በመጀመሪያ ደረጃ የፍርድ ውሳኔ ያለምንም ምክንያት ወደ 10 ዓመት መቀነሱን ሰማሁኝ። ከዛ ቀደም ደግሞ እስር ቤትም ታስሬ ነበር የሚለውን ጠቅሼ ተናገርኩኝ። በዚያ ምክንያት የሐዋሳ ከተማ ፖሊስ የከተማዬን ስም እያጠፋሽ ነው እና ከድርጊትሽ ተቆጠብ የሚል መግለጫ አወጣ። የሚከተለኝ ነገር already በማስጠንቀቂያ ከተነገረኝ ከዛ በላይ መቆየት አልችልም ነበር። So ያገኘሁትን አጋጣሚ ተጠቅሜ ከሀገር ለመውጣት ተገደድኩኝ ማለት ነው።
ጸጋ በላቸው ከጠለፋ የወጣችበትን መንገድ በተመለከተ ከቢቢሲ ጥያቄ የቀረበለት የሲዳማ ክልል ሰላምና ጸጥታ ቢሮ በጉዳዩ ላይ ማብራሪያ ከመስጠት ተቆጥቧል። የቢሮው ኃላፊ አቶ አለማየሁ ጢሞቴዎስ በወቅቱ ከድርጊቱ ጋር በተያያዘ መረጃዎች መስጠታቸውን አስታውሰው በድጋሚ የምንሰጠው ማብራሪያ የለም ብለዋል። አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በኡጋንዳ የ21 ዓመት ወጣት ፕሬዚዳንት ሙሴቪኒ ላይ የሚሳለቅ ቲክቶክ ቪዲዮ ሰርተሃል በሚል ዘብጥያ ወረደ። ኢማኑኤል ናቡጋዲ ፍርድ ቤት ቀርቦ ሐሰተኛ መረጃን በማሰራጨትና በጥላቻ ንግግር ክሶች ጥፋተኛ ተብሏል። የሂዝቦላ የሚዲያ ኃላፊ ሙሐመድ አፊፍ እስራኤል በመዲናዋ በይሩት በፈጸመችው ጥቃት መገደሉን ታጣቂ ቡድኑ አረጋገጠ። በመጨረሻም የቻይናው መሪ ዢ ጂንፒንግ ከአሁኑ የአሜሪካ ፕሬዚዳንት ጆ ባይደን ጋር ባደረጉት የመጨረሻ ውይይት ከዶናልድ ትራምፕ ጋር እሰራለሁ አሉ። ፕሬዚዳንት ሺ እድሉን ተጠቅመው ለዶናልድ ትራምፕና በዋሽንግተን ለሚኖሩ ቀጣዩ አስተዳደር መልእክት በሚመስል መልኩ የቻይናን ዓላማዎች ይፋ አድርገዋል። አድማጮች፣ ዜናዎቹ እነዚህ ነበሩ። ዩክሬን አሜሪካ የሰጠቻትን የረዥም ርቀት ሚሳኤሎች ተጠቅማ ወደ ሩሲያ ግዛቶች ዘልቃ መምታት እንድትችል ፕሬዚዳንት ባይደን ፍቃድ ሰጡ። እርምጃው አሜሪካ በፖሊሲዋ ላይ ያደረገችው ትልቅ ለውጥ መሆኑን አንድ የሀገሪቱ ባለስልጣን ለቢቢሲ የአሜሪካ አጋር ሲቢኤስ አረጋግጠዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ሀገራቸው ከድንበራቸው አልፈው ለመምታት እንዲችሉ ATACMS በመባል የሚታወቁ ሚሳኤሎች ላይ የጣለውን እገዳ እንዲነሳ ለወራት ሲወተውቱ ቆይተዋል። እሁድ በሰጡት አስተያየት እንዲህ ያሉ ነገሮች አይነገሩም፣ ሚሳኤሎቹ በራሳቸው ይናገራሉ ብለዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ቀደም ሲል የምዕራባውያን ሀገራት ከእንዲህ አይነት እርምጃ እንዲታቀቡ አስጠንቅቀው ነበር። ካልሆነ ግን ኔቶ በዩክሬን ጦርነት ውስጥ በቀጥታ መሳተፏን እንደሚያሳይ ተናግረዋል። ፕሬዚዳንቱ እስካሁን በውሳኔው ላይ አስተያየት ባይሰጡም ከፍተኛ የክሬምሊን ፖለቲከኛ ግን ውሳኔው ጦርነቱን እንደማባባስ ነው ሲሉ ገልጸውታል። ዋሽንግተን በ ATACMS ዙሪያ ያሳለፈችው ውሳኔ ኪየቭ በነሐሴ ወር ድንገተኛ ወረራ ባደረገችበት በሩሲያዋ ኩርስክ ክልል ያሉ የዩክሬን ኃይሎች ጥበቃ ብቻ እንዲውል ተወስኗል። በዚህም ዩክሬን የያዘችው አነስተኛ የሩሲያ መሬት በመያዝ ወደፊት ለሚደረገው ማንኛውም ድርድር እንደ ትልቅ መደራደሪያ ልትጠቀምበት እንደምትችል የባይደን አስተዳደር ለዩክሬን አስታውቋል። በኪየቭ የሚገኘው የዩክሬን የጸጥታና የትብብር ማዕከል ሊቀመንበር ሰሪ ኩዞን ለቢቢሲ እንደተናገሩት የጆ ባይደን ውሳኔ ለሀገሪቱ በጣም ጠቃሚ ነው። ጦርነቱን የሚቀይር ውሳኔ ባይሆንም ግን ኃይላችንን እኩል የሚያደርግ ይመስለኛል ብለዋል። ATACMS እስከ 300 ኪሎ ሜትር መምዘግዘግ ይችላል። ስማቸው ያልተጠቀሰው የአሜሪካ ባለስልጣን ለኒውዮርክ ታይምስና ለዋሽንግተን ፖስት እንደተናገሩት ዩክሬን ATACMS እንድትጠቀም በባይደን የተፈቀደው የሰሜን ኮሪያ ወታደሮች ከሩሲያ ጎን ሆነው በዩክሬን እንዲዋጉ ለፈቀደችው ውሳኔ ምላሽ እንዲሆን ነው። አድማጮች፣ የዛሬን አበቃን። ዘገባዎቹን በማቅረብ ሞገስ፣ በቴክኒክ ቁጥጥር ዴቪስ መዋሳሩ አብረናችሁ ቆየን። መልካም ምሽት።